አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። የአላህ በያላችሁበት የአላህ እዝነት ራህመት አይለያችሁ። ኢንሻአላህ ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ተቀላቀሉ። የነቢዩላህ አደም አለይሂ ሰላም ታሪክ ክፍል 1 ትናንትና አቅርቤላችሁ ነበር። ዛሬ ደግሞ ክፍል 2 ይዤላችሁ መጥቻለሁኝ። ኢንሻአላህ የነቢዩላህ አደም አለይሂ ሰላም ታሪክ ክፍል 2። በቃ ይህ ሁሉ ሲመለከት ምነው ጌታዬ ሁሉም እኩል ብትፈጥር ምን አለበት ሲል አደም አለይሂ ሰላም አላህን ጠየቀው። አላህም አንተ አደም እኔ እንድመሰገን እፈልጋለሁኝ ብሎ መለሰለት። ምስጋና ይገባው ውድ ጌታችን። ከዚያም አላህ አደምን ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣ። ከዚያም ሰበሰባቸውና ጌታችሁ አይደለሁንም ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዚያም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችንም አባታችሁ አደምን እናንተ ላይ ምስክር አድርጌያለሁኝ። የቂያማ ቀን ስጠይቃችሁ አላወቅንም ነበር ብላችሁ እንዳትክዱ። አሁንም እወቁ፣ ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም። በእኔ ማንንም ምንንም አካል እንዳታጋሩ። እኔ ወደ እናንተ መላእክቶቼንም ነቢያቶችንም ቃል ኪዳኔንና ዛቻዬንም የሚነግሯችሁ ሲሆን እልክላችኋለሁኝ፣ መጽሐፎቼንም አወርድላችኋለሁኝ አላቸው። የአደም ዙርያዎችም ካንተ ሌላ ጌታ እንደሌለ እንመሰክራለን፣ ካንተ ሌላ አምላክ እንደሌለ እንመሰክራለን ብለው ቃል ኪዳን ገቡ። አሁን ደግሞ ወደ ኢብሊስ ልመልሳችሁ። ቅድም ከመላእክት ሁሉ ቀድሞ ለአደም ስጁድ ያደረገው እስራፊል ነው ብያችሁ አልነበረም? እስራፊልን ተከትለው ሁሉም መላእክት ስጁድ አድርገው ነበር። ግን አቶ ኢብሊስ ሁሉም ስጁድ ሲወርድ እሱ ዘና ብሎ ቆመ። አላህም ኢብሊስን ሆይ ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራህን ወይስ ፊቱንም ከትዕቢተኞች ነበርክ ብሎ ሲለው ኢብሊስም እኔ ከእርሱ በላጭ ነኝ፣ ከእሳት ፈጠርከኝ፣ አደም ደግሞ ከጭቃ ፈጠርከው አለው። አላህም ከጀነት ውጣ፣ አንተ የተባረርክ ነህና እርግማኔም እስከ ፍርዱ ቀን ድረስ በአንተ ላይ ይሁን አለው። ኢብሊስም ጌታዬ ሆይ እስከሚቀሰቀሱበት የቂያማ ቀን ድረስ አቆየኝ አለው። አላህም ጥያቄውን ተቀብሎ እስከ ቂያማ ድረስ ኢብሊስን ሊያቆየው ቃል ገባለት። ከዚያም ኢብሊስ በአሸናፊነት ይሁንብኝ፣ የአደም ልጆች ከእነሱ ምርጥ የሆኑት ባሮቹ ብቻ ሲቀሩ በመላው አሳስታቸዋለሁኝ ሲል ዛተ። አላህም አንተና ከአደም ልጆች የተከተሉህን ሁሉ ጀሀነም እንድሞላችሁ ቃል እገባለሁኝ አለው። ከዚያም አላህ ኢብሊስን ከጀነት አውጥቶ አደም ጀነት አስቀመጠው። አደምም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማው። ከዚያም አደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃ ራስጌው ላይ አንዲት ሴት ተመለከተ። ከዓይኖቿ ፍቅር እና እዝነት ይነበብባታል። አደምም ከመተኛቴ በፊት እዚህ አልነበርሽም? ሀዋ አዎ። አደም በተኛሁበት ነው የመጣሽው ማለት ነው? ሀዋ አዎ። አደም ኬት ነው የመጣሽው? ሀዋ ካንተ ውስጥ ነው የመጣሁት። አንተ በተኛህበት ነው አላህ ካንተ የፈጠረኝ። አደም ለምንድን ነው አላህ የፈጠረሽ? ሀዋ አንተ እኔ ላይ ልትረጋ። አደም አላህን አመሰገነና ብቸኝነት እየተሰማኝ ነበር አለ። ከዚያ መላእክት መጡና ስሟ ማን ነው አሉት። አደምም ሀዋ አለ። መላእክትም ለምንድን ነው ሀዋ ተብላ የተሰየመችው ብለው ሲጠይቁት አደምም እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሀዋ ያልኳት ብሎ መለሰላቸው። ከዚያም አደምና ሀዋ በጀነት ውስጥ ሳሉ አላህ አደምን እንዲሁም አለው፣ አንተ አደም ጀነት ውስጥ ላንተ ሁሉም ነገር ሀላል ሲሆን ይችን ቅጠል ላንተና ለሚስትህ ሐራም አድርጌያለሁኝ፣ እንዳትቀርቧት።
ከዚያ ሁለቱም ጀነት እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማልቀስ ጀመረ። ምን ሆነሃል ብለው ሲጠይቁት እንዲህ በማለት መለሰላቸው። እንዲህ እንዲህ ስትዝናኑ በጣም ታስቀናላችሁ፣ ግን በጣም እኔ የሚያሳዝነኝ ይህ ደስታችሁ ዘለቄታ አይኖረውም። ግን ይህንን ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆን ይህችን ቅጠል ብሏት። ምክንያቱም አላህ ጌታችሁ መላእክቶችን እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚህ ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አበላቸው። በነገራችን ላይ አንዳንድ ሰዎች በውድቅ ንግግሮቻቸው ሴቶችን መውቀስ ሲፈልጉ ሀዋ ናት አደምን ያሳሳተችው ይላሉ። ይህ ከእውነት የራቀ ነው። ሀዋ አይደለችም ቅጠሉን እንዲበላው የገፋፋችው፣ ሁለቱም ናቸው ተሳስተው የበሉት። አደም በስህተት የቀመሳት ቅጠል መብላት ሲጀምር ልቡ እያመመው መጣ። ፍርሃትና አለመረጋጋት ነገሰበት። ዞር ብሎ ሚስቱን ሲያያት ራቁቷን ናት። ራሱን ሲመለከት እርቃኑን መሆኑን ታወቀው። ከዚያም ቅጠል በመበጠስ ሀፍረተ ገላዎቻቸውን መሸፈን ጀመሩ። በፈጸሙትም ኃጢአት ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሶቻችን በደልን፣ አንተ ለእኛ ባትምር ባታዝንልንም በእርግጥ ከከሳሪዎች እንሆናለን። አላህ ወደ ምድር እንዲወርዱ ትዕዛዝ አስተላለፈ። እንዲህ አላቸው። በፈጸሙትም ኃጢአት ተጸጽተው እንዲህ በማለት አላህ ይማጸኑ ጀመር። ጌታችን ሆይ ነፍሶቻችን በደልን፣ አንተ ለእኛ ባትምርን ባታዝንልን በእርግጥ ከከሳሪዎች እንሆናለን። አላህ ወደ ምድር እንዲወርዱ ትዕዛዝ አስተላለፈላቸው። እንዲህም አላቸው፣ ከፊላችሁ ከከፊሉ ጠላት ሲሆን ውረዱ። ከፊሎቻችሁ ከከፊሉ ጠላት ሲሆን ውረዱ። ለእናንተም በምድር ላይ እስከ ተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ። በእርሷም በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ። አሁን አደምና ሐዋም ጉዞ ወደ ምድር። አላህ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉን ሀሳብ ገባ። ሐዋ ደግሞ ማልቀስ የሴት ተቀን የሌት ተቀን ተግባሯ ሆነ። ከዚያም አላህ ለሁለቱም ምድር እኮ እናንተ የመጣችሁበት ምንጫችሁ ናት። ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱት፣ ከአፈር ነው የምትቀሰቀሱት እያለ አጽናናቸው። ከዚያም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል አለይሂ ሰላም 7 የስንዴ ፍራፍሬዎችን ይዞ መጣ። እያንዳንዱን ፍሬ 70,000 ዘላለም ያበቅል ነበር። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪልን እያሳየው አጨደው። ከዚያም ፈጨው፣ ከዚያም አቦካው፣ ከዚያም ጋገረውና ሲቀዘቅዝ ከባለቤቱ ጋር በመብላት የሕይወትን ውጣ ውረድ ይላመድ ጀመር። ሁለቱም የሚለብሱት ነገር ስላልነበራቸው በግ አርደውና ቆዳውን ለራሱም ለሷም ልብስ ሰርቶ ለበሱ። እንዲህ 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 እያሉ የህይወት ውጣ ውረድ ለመዱ። ልጆችም ለመውለድ ጀመሩ። ሐዋ ሁሌ የምትወልደው መንታ መንታ ነበር፣ አንድ ወንድና አንድ ሴት። ልጆቻቸውም ሲያጋቡ አንድ ላይ የተወለዱትን እያጋቡ አንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱትን ሴት በሌላ ጊዜ ከተወለደው ወንድ ስትጋባ ወንዱም እንደዛው፣ ስታጋባ ወንዱም እንደዛው። እናላችሁ አንድ ጊዜ ሀቤል እና ቃቤል የተባሉ የአደም ልጆች ሁለት መንትያ እህት አላቸው እና ሀቤል የቃቤልን እህት አብራው የተወለደችውን ማግባት ፈልጎ ሲጠይቅ ቆንጆ ስለነበረች ቃቤል ለራሱ ፈልጓት ለሀቤል ከለከለው። አደምም ቃቤል እህቱን ለሀቤል እንዲድርለት ሲጠይቀው ፈቃደኛ አልሆነም አለ። ከዚያም አደምም ለሁለቱ ልጆች ቁርባን እንዲያዘጋጁ አዘዛቸውና አደም ሀዋ ሀጅ ሊያደርግ ወደ መካ ተነሳ። ሀጅ በኢብራሂም ጊዜ የተጀመረ እንዳይመስላችሁ፣ ድሮም ቦታዋ ትታወቃለች። ከዚያም አደም ልጆቹን የሚያስጠብቀው አካል የለውምና ሰማያትን ልጆቹን እንዲጠብቁ አደራ ሲል እምቢ አሉ። ምድርንም ሲጠይቃት እምቢ አለች። ተራራዎቹንም ሲለምን ኃላፊነት መውሰድ ሁሉም ፈሩ። ግን ልጁ ቃቤል እኔ እወስዳለሁኝ ብሎ የአደምን ልጆች ኃላፊነት ቃቤል ተሸከመው። አደምም ጉዞ ቀጠለ። አደም ከሄደ በኋላ ልጆቹ ሀቤልና ቃቤል ልጅቷን ለማግባት ለአላህ ቁርባን አቀረቡ። አቤል እረኛ ነበር። ስለነበረም ጥሩ የሚያምር ለዓይን የሚማርክ መልኩ ያቀረበ። ቃቤል ደግሞ ገበሬ ነበር፣ ግን ተራ ዱቄት ተራ ውዳቂ እህል ነበር ያቀረበው። የሁለቱም ቁርባኖች አንድ ቦታ ሳሉ ከሰማይ እሳት ወረደና የሀቤል ቁርባን በላችው። ቁርባኑ ተቀባይነት አግኝቷል ማለት ነው። የቃቤል ግን ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቤል እህቴ ምታገባ እንደሆን እገልሃለሁኝ አለው ሀቤልን። ሀቤልም አላህ የሚቀበለውን ከጥንቆች እሱ የሚፈሩትን ነው አለው። ያን ጊዜ ቃቤልም ወንድሙን ሀቤልን በያዘው ብረት ጭንቅላቱን መትቶ ጣለው። ስለ አገዳደሉ ኢንሻአላህ በሚቀጥለው ይዤላችሁ እመጣለሁኝ።